ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አብርሽ ከልጁ ጋር ማለት ነው። ምንም ምንም መታመጡ ምንም ቢሆን ልጄ ነው ብሏቸዋል። እንግዲህ ትናንትና አይታችኋል። ዛሬም ቢሆን እንዲህ እንዲህ አሳምረው እንዴት እንደሚያምሩ ማለት ነው። አባትና ልጅ ኮራሁብህ አብርሽ ማለት ያው ልጁም ባይሆን ልጅ ማለት ነው። በጣም ደስ የሚል ልጅ ነው። እግዚአብሔርን እኔ ራሱ እንዴት እንደዚህ አስደስቶት አንድ አይነት ልብስ ለብሰው በጣም ነው ደስ ያለኝ ማለት ነው። ልጅህም ባይሆን እግዚአብሔር ይስጥህ ማለት እንጃ ደግነቱ አብርሽ ከዚህም በላይ ነው። በቃ የሰው ልጅ እንደዚህ ነው። የሰው ልጅ እንደዚህ ነው እንጂ ሌላ ወሬ ከላይ ከታች ሁሉም ውሸት መሆኑን ያውቃል ማለት ነው። ሩታ መቀበል ስላቃታት እንግዲህ የሆነ እሷም የሆነ እንትን አላት ማለት ነው። የሆነ እቅድ አላት ማለት ነው። ወይም እዛ ከሰውየው ጋር የሆነ እንትን አላት እንጂ እንዴት መቀበል እንዳቃታት ልጅሽ አይደለም ተብላ እሷ ልትቀበል አልፈለገችም። ግን እውነት እያደር ይነጋል። እውነትና ውሸት ነው የሚባለው። ስለዚህ ያው ተቀብሎ ታብልሽም ይኸው ልጁ ዛሬም ቢሄድም እንዲህ አሳምሮ እንዲህ ደግሞ አንድ አይነት እኮ ናቸው በእናታችሁ እና በጣም ደስ የሚል ነገር ነው። ያው መቅዲም የልጁን እናት እነግራችኋለሁ አሁን አይደለም በሱ ታሪክ አለው ብላለች። እንግዲህ የልጁ እናት ምን እንደሆነች እሱንም መገመት አንችልም። የሰው ልጅ ብዙ ነገሮች ሊከሰቱበት ይችላል። በህይወታችን ላይ ብዙ ነገሮች ይከሰታሉ። ስለዚህ እሷም ጎበዝ ነች። እንደዚህ የእሷ ልጅ ሳይሆን ማሳደጓ ማለት ነው። ሄዳችሁ መጠየቅ ትችላላችሁ። ሰፈሩን ከልጅነቱ ጀምሮ እኔ ነኝ ያሳደግኩት፣ ስለዚህ እኔ ነኝ ያሳደግኩት ብላለች። እሷም ማሳደገ ማንም ማሳደገው በጣም ልጁ ደስ የሚል ልጅ ነው። እንግዲህ አብርሽ እያንሸራሸረው ነው ማለት ነው። እያንሸራሸረው ነው ያላዘየውን ግን ውይ እንደዚህ አይቶ በኋላ ደግሞ ሲለይ በጣም ከባድ ነው ማለት ልጅ ነው፣ ምንም አያውቅም። ስለዚህ እኔ እንጃ ከበደኝ። እኔ ራሱ የሆነ ልጆችን አጓጉታችኋቸው አባታችሁ ነው ተብለው በቃ እንደዚህ አዝናንቶት ምናምን ወይም አጎትህ ምናምን ቢባል ጥሩ ነበረ። ግን ይሄ ልጅ አባትህ ነው ተብሎ ነው እንትን ያለውና እንደዚህ እንትን ሲለው ምናምን ደግሞ ልጁ ያስታውቃል፣ ፈጣን ልጅ ነው። ስለዚህ እኔ እንደዚህ ባያቀብጠው ጥሩ ነው ብዬ ነው የማስበው። ማለት ልጆች ጨዋታ ይፈልጋሉ። ልጆች ሁሉን ነገር ያምራቸዋል። ልጆች በቃ እንደፈለጉ መሆን ያምራቸዋል። እና እንደዚህ አሳምሮት፣ እንደዚህ አዘንጦት፣ እንደዚህ አድርጎት በኋላ በቃ እንትን ሲለው ሲለዩ ከባድ ነው የሚሆነው ብዬ ነው የማስበው ማለት ነው። በእኔ በኩል እግዚአብሔር ይርዳው ለልጁ፣ ለልጁም እንደዚህ አይነት አባት ይስጠው። አብርሽም እንግዲህ ነጣ ወጥቷል ማለት ነው። ነጣ ወጥቷል ይባላል፣ ግን ገና ነው። ሩታ አላመነችም፣ ሩታ አላመነችም። ዋሽቶኛል ከዚህ ቀደም ነው የምትለው። ምን እንደተወሻሹ አናውቅም። ምን እንደተወሻሹ ምን እንደተደራረጉ አናውቅም። ዋሽቶኛል ከዚህ ቀደም ሁልጊዜ ይቅርታ የሚለኝ ሁልጊዜ ይዋሸኛል ሁልጊዜ ትላለች። እንግዲህ አንቺ የሚዋሸሽው ታለሽ አውጪ ማለት ነው። እና አብርሽ በጣም አብርሽ ከልጁ ጋር እየተዝናና ነው ማለት ነው። ተዝናና ልጄ፣ ይህን የመሰለ ልጅ አግኝተህ በነጣ እንዴ ሳደክም ሳለፋ ያደገ ልጅ አግኝተህ ያደገ ልጅ አግኝተህ አሪፍ ነው። ልጁ ራሱ ደስ ሲል በእናታችሁ ወይኔ እንዴት የሚያስቀና ልጅ ነው። በእናታችሁ ለእኔ ስጡኝ እስቲ ምን አለበት አሳድገዋለሁ። እና በጣም ደስ የሚል ልጅ ነው። ለራስህ የምትበላው የሌላት የምትቆናንበው አማራት እንዳትሉኝ እናንተ ለራስሽ ማደሪያ የለሽ ለሰው እያላችሁ እንትን እንዳትሉ። እውነቴን ነው የምላችሁ። እግዚአብሔር ያውቃል። እግዚአብሔርን የበላሁትን ይበላል። ምን ችግር አለው? እንሰራለን ቪዲዮ እንደውም በጣም እንፈምሳለን እኔ እና እሱ ሆነን ማለት ነው። ስለዚህ የሚጠላ አይደለም፣ ግን ቢሆንም የሰው ልጅ የእሱ ልጅ ሳይሆን ያንተ ልጅ ነው ባይባል ኑሮ አሪፍ ነበረ። ግን ያው እንግዲህ ተፈጠረ ተፈጠረ ማለት ነው። ተፈጠረ ተፈጠረ። ስለዚህ አሁንም ተረጋግታችሁ ሩታም ወደ ቤትሽ ተመልሰሽ ቲቲቲቲ እያልሽ አሁንማ በዛሽው አንቺ የሆነ ብልጥጥ ብለሻል። ሆድሽን አንገፍጥተሽ ብልጥጥ ነው ያልሽው። የሆነ በቃ የሌለብሽን ጠባይ አምጥተሻል። እውነት ነው መሰለኝ እንትና ጋር ከሮቤል ጋር ግንኙነት አለሽ የሚባለው እንጂ እንደዚህ አትሆኝም ነበረ። እሱም ሰሞኑን ጠፍቷል። አይኑ ይጥፋና እኛን እየተሳደበ እኛን የተሳደበ ትክክል። እሷ ግን በእነሱ አልፈረደችም። እነሱ ያኪ የሚባለው ነው ሩታንም አብርሽንም እንዲህ ገንዘብ ተቀብሎ ነው እንግዲህ በገንዘብ እሷን በገንዘብ ተገዝታ ገንዘብ የማያደርገው የለም። ለገንዘብ ብላችሁ ህይወታችሁን አትሽጡ። ለገንዘብ ብላችሁ ህይወታችሁን አሳልፋችሁ ዝም ብላችሁ አትስጡ። ገንዘብ ጠፊ ነው። ገንዘብ ጠፊ ነው። ቢጠፋም ያው ለራቱ ብለን እንንከራተታለን እንጂ ገንዘብ ሳንበላውም ልንሞት እንችላለን። እኔ አሁን አሁን ሳልበላው ገንዘቤን እንዳልሞት እያልኩ ነው። ለማን ነው የምለፈው እያልኩ እያሰብኩ ነው። እውነቴን ነው የምላቸው እግዚአብሔርን ለማን ነው የምንከራተተው? ለማን ነው የምለፈው ራሴ ብዬ አስባለሁኝ። አይምሮ የሚነካ ነገር ነው።